Overnight, Russian President Vladimir Putin was welcomed on a red carpet by Kim Jong Un.
共建“一带一路”为世界经济
Действительно важный, глобальный, ориентированный в будущее.
Now reaching a strategic partnership agreement after meeting one on one for 2 hours.
ዓለምን የመጠቅለል ድብቅ ዕቅድን ያነገበው የራሽያና የቻይና ሽርክና።
As a return to the days of great power competition.
Rival powers, Russia and China, Russia and with China. Russia or China?
While leaders of the two countries have stressed their close friendship for years, the truth is a bit more complicated.
ቻይና ለቀለበት መንገድ የሰጠችው ብድር በማናቸውም ጊዜ የመጠየቅ መብትን ይሰጣታል።
Factories in Africa, roads in Kazakhstan, oil refineries in Iran, just a few of the Belt and Road projects.
We think that there's a much more equitable way to provide for the needs of countries around the world.
የአባላት ቁጥሩን የጨመረው ብሪክስ በመጪው ጊዜ በሚኖረው ሚና ምክንያት የሀያላን ሀገራቱን ውጥረት እያባባሰው ይገኛል።
Strong language directed at China, with G7 leaders vowing to tackle what they called China's unfair business practices.
Is the BRICS challenging the G7? Why has Pakistan hiked its defense budget again, even as its economy struggles?
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከቻይናው አቻቸው ዢ ጂንፒንግ ጋር መገናኘታቸው የምዕራቡ ዓለም ሚዲያን ትኩረት የሳበ ጉዳይ ሆኖ ነበር። በ7 ወራት ውስጥ ሁለተኛው የሆነው የፑቲን የቤጂንግ ጉዞ፣ ከዩክሬን ጦርነት ጅማሮ በኋላ ደግሞ አራተኛው የቻይና ጉዟቸው መሆኑ ሲታወስ፣ ከፕሬዝዳንቱ እግር ማብዛት ጀርባ ምን ነገር ይኖር ይሆን የሚል ጥርጣሬን ያጫረ ሆኗል። የተጣለባቸው የምዕራባውያኑ ማዕቀብ ለሁለቱ ሀገራት ግንኙነት በምክንያትነት የሚጠቀስ ሲሆን፣ እጅግ እየጠነከረ የመጣው የቻይናና የራሽያ ትብብር አሁን ላይ ብዙ እየተባለለት የሚገኝ ጉዳይ ሆኗል። ለምዕራባውያኑ ይህ ግንኙነት ራስ ምታትን የፈጠረ ብቻ ሳይሆን እንዴት መቀልበስ እንዳለበት ቀን ከሌሊት ሙሉ ትኩረት ተሰጥቶት የሚሰራበት ጉዳይም ነው። በምዕራባውያን የበላይነት በሚመራው በዚህ የዓለም ስርዓት ውስጥ በአንድ ወይንም በሌላ መንገድ በትሩን እየቀመሱ ላሉ ወይንም ሌሎች ደግሞ ይህ የቻይናና የራሽያ ህብረት በተለያዩ ጉዳዮች አማራጭ ሆኖ መቅረብ በራሱ አንድ ነገር ሆኖ እያለ፣ ሉዓላዊነትን የማይጋፋና በውስጥ ጉዳይ ጣልቃ የማይገባ የሚል መርሁ ሲታወቅ፣ ቀድሞ በነበረው የዓለም ስርዓት የተገፉት ሌሎች በመባል የሚታወቁት ተስፋን ሰንቀው እንዲጠብቁት ያደረጋቸው ሆኗል። ለትብብራቸው መሰረት የሚሆኑ የተለያዩ ፕሮጀክቶች ሲኖሩ፣ በሁለቱ ሀገራት መካከል ከተደረገው ወታደራዊ ትብብር ጀምሮ የመሰረቱት ገደብ የለሽ አጋርነት፣ አማራጭ የንግድ፣ ፋይናንስ፣ የኢኮኖሚ ትብብር የሆነው ብሪክስ፣ እንዲሁም ዓለም ከፈጸማቸው ፕሮጀክቶች ሁሉ በግንባር ቀደምትነት የሚጠቀሰው የቻይናው ቀለበት መንገድ በዋናነት ተጠቃሽ ናቸው። በቻይና ጠንሳሽነት የሚጠቀሰው ይህ ትብብራዊ ወታደራዊ ወይንም ኢኮኖሚያዊ አሊያም ደግሞ ጂኦፖለቲካዊ ውጤትን ከማምጣት ባሻገር ሌላም አጀንዳ እንዳለው የሚናገሩት ብዙዎች ሲሆኑ፣ ግንኙነቱን በጥልቀት እንደፈተሹ የሚናገሩት ደግሞ የራሽያና የቻይና የትብብር ሽርክና አማራጭ የዓለም ስርዓት ከመሆን ባሻገር መላ ዓለምን የመጠቅለልና የምዕራባውያንን የበላይነት ከግብዓተ መሬት የማድረስ ድብቅ እቅድ እንዳለውም እየተናገሩ ይገኛሉ። በዚህ ጽሑፍም ይህ የቻይናና የራሽያ ግንኙነት እንደ ምዕራባውያን ስጋት ድብቅ አጀንዳ ይዞ ዓለምን የመጠቅለል፣ ከፍ ሲልም ሌላ ጉልበተኛ ሆኖ መውጣት ነው ወይስ አሁን ላይ በምዕራባውያኑ እየተዘወረ ያለውን የተዛባ የዓለም ስርዓት በመገዳደር ሚዛን ማስጠበቅና ሁሉን አካታች ሚዛናዊ የዓለም ስርዓትን ማምጣት የሚለውን ለማየት እንሞክራለን። ውድ የሳሎን ቲዩብ ተከታታዮች፣ ከእኛ ጋር ሁኑ።
It's Mr. Putin's first trip to a major global power since Russia's invasion of Ukraine.
Person Dmitry Peskov said Putin's China visit is on the agenda, but the exact date has not yet been decided.
Russia and China, two major powers that are being drawn closer by the Belt and Road Initiative.
ቭላዲሚር ፑቲንና ዢፒንግ ዓለምን የመቆጣጠር ምስጢራዊ ዕቅድ ይዘዋል የሚሏቸው ብዙዎች እየሆኑ መጥተዋል። ይህ እንኳን ተጋኗል ቢባል በግልጽ በሚታይ መልኩ ጸረ ምዕራብ ኃይሎችን በማቀናጀት የምዕራብ ዓለም የበላይነት እንዲያከትም የሚያደርግ ዕቅድን ሰንቀው እየሰሩ እንደሆነ ቢያንስ ሁለቱ መሪዎች ለዓለም እያስተላለፉት ያለ መልእክት ሆኗል። ይህን በማድረግ ሂደት እያንዳንዳቸው የየራሳቸው መንገድ አላቸው። ዢ ሰራዊቶቻቸውን በመገንባትና በመላው ዓለም ጠንካራ ትብብርን በማሳደግ ድምፅን አጥፍቶ መንቀሳቀስ ይመርጣሉ። ፑቲን ደግሞ ዩክሬንን ወረው እንዳሳዩት ሁሉ ኃይልን ማሳየትም ለሳቸው በጣም ወሳኙ ነገር ነው። ይህ ማለት ግን ፑቲን የቻይና መንገድን እሴት ለማየት አልቻሉም ማለት ግን አይደለም። ለዚህም ይመስላል የቻይናን መንገድ መደገፍ ብቻ ሳይሆን በቻይና ፕሮጀክቶች ሁሉ ከጎን በመቆምና ሙሉ ድጋፍን በመስጠት ከሚመጣው በረከት የድርሻቸውን እየጠበቁ የሚገኙት። አሁን ላይ ሁለቱ መሪዎች ምዕራባዊ የሆነውን የጂኦፖለቲካ ስርዓት በማስጨነቅ ላይ የሚገኙ ቢሆንም በዚሁ ጉዞ ቀጥለውበት ዓለምን መቆጣጠር እንደሚፈልጉ የብዙዎች ግምት ሆኗል። ይህን ለማድረግም በመተባበርና ፍጹም ፈቃደኛ ሆነው እየሰሩ ነው የሚባሉት ፑቲንና ዢ ዓለምን ለመቆጣጠር ያስቀመጡትን እቅድ በምን መንገድ ሊፈጽሙት ይችላሉ የሚለውን ከማየታችን በፊት ከሮይተርስ ጋር የነበራቸውን የስልክ ቆይታ እንዴት ነበር ወደሚለው እናምራ። በየካቲት 8 ቀን 2024 ዓ.ም ሮይተርስ ከፑቲንና ዢ ጋር የስልክ ቆይታ እንደነበረው ሪፖርት አድርጎ ነበር። በዛ የስልክ ቆይታ ሁለቱ መሪዎች በወዳጅነት ያወጉ ሲሆን በሌሎች ሀገራት ላይ ያለው የአሜሪካ ጣልቃ ገብነት ሊበቃው ይገባል በሚል ጉዳይ እጅግ ተግባብተው አውርተዋል። ለጋዜጠኞች በተሰጠው መግለጫ ላይ ክሬምሊን ወደ ዝርዝር ጉዳዮች ገብታ የነበረች ሲሆን ፑቲንና ዢ አማራጭን የያዘ ፍትሐዊ የዓለም ስርዓት እያበለጸጉ እንደሆነ ሲገልጹ፣ በዚህም በአሜሪካ ጫና ውስጥ ላሉ አጋሮቻቸውና ለሌሎችም በአሜሪካ ጫና ስር ላሉ ሀገራት መፍትሄን እንደሚያመጣ ጠቅሰዋል። ይህ ትብብር እየመጣ እንደሆነ የሚያሳዩ የተለያዩ ምልክቶችም ነበሩ። ራሽያ የቻይና ድፍድፍ አቅራቢ በመሆን ሳውዲ አረቢያን አልፋት እንደሄደችም ሮይተርስ የዘገበው ሲሆን ይህ ትኩስ ግንኙነታቸው ቻይና 60% የነዳጅ ምርቷን ከራሽያ ስታስገባ ፑቲንና ዢፒንግ በ2024 የነዳጅ ፕሮጀክታቸውን በሙሉ በጋራ ለመስራትም ተስማምተዋል። እንደሚታወቀው ውይይቱ የተደረገው መካከለኛው ምስራቅ እየተበጠበጠ ባለበት ሁኔታ ቢሆንም ክሬምሊን ግን ስለ ዝርዝሩ ምንም አላለችም። የየካቲት የሮይተርስ ሪፖርት ያካተተው ሌላኛው ጉዳይ ከቻይና በኩል የሚታዩት መልእክቶች ጉዳይ ወዳጃዊ መሆኑ ነው። የቻይና መንግስት ሚዲያ እንደዘገበው ስምምነቱ የጠበቀ ስትራቴጂካዊ ትብብርን ታሳቢ ሲያደርግ የሁለቱን ሀገራት ደህንነትና ሉዓላዊነት ለመከላከል ታሳቢ ያደረገ ነው ብሏል። የሁለቱ ሀገራት በጋራ መስራት የውጭ ጣልቃ ገብነትን ለመከላከል በተለይም በጋራ ጉዳያቸው ላይ የበለጠ እንደሚያተኩር state ሚዲያው ጨምሮ የገለጸ ሲሆን የኢንዱስትሪ ትስስሮችና የሁለቱ ሀገራት የምርት ፍሰት ሰላማዊና የተረጋጋ እንዲሆን ቻይናና ሩሲያ አዲስ አይነት የትብብር dynamics መፍጠር ይኖርባቸዋል የሚለውን የዢን ንግግር ሚዲያው ጠቅሶ ነበር። ከፊታችን እየመጣ ያለው እጅግ ጠንካራ ህብረት እንደሆነ የሚጠቀስ ቢሆንም ህብረቱ ግን ለረጅም ዓመታት የነበረ ነበር። በዚህ የስልክ ልውውጥ የተገኘው መረጃ ግልጽ ሊያደርግ የፈለገው ወዳጅነታቸው በግልጽ እንዲታወቅና ቻይናና ራሽያ በጋራ እየሰሩ እንደሆነ ዓለም እንዲያውቅላቸው ነው የፈለጉት። ቻይናና ራሽያ ላለፉት ዓመታት ሲሰሩ የነበረው ሲመረመር ዓለምን በበላይነት ለመቆጣጠር ያላቸው ዕቅድ የሚጨምር እንደሆነ ብዙዎች የሚናገሩት ሆኗል። ሲጀምርም ገደብ የሌለው ሽርክና በሚል ነበር አጀማመሩ። በየካቲት 2022 ቻይናና ራሽያ ገደብ አልባ ሽርክናውን በግልጽ አሳውቀዋል። ይህም ለየት የሚያደርገው ፑቲን ወደ ዩክሬን ወታደሮቻቸውን ከመላካቸው ትንሽ ቀደም ማለቱ ሲሆን የተጀመረው መቀራረብም አሁን ድረስ እንደቀጠለ ነው። የሚገርመው ነገር ደግሞ የሽርክናቸው ይፋ መሆን የአጭር ጊዜ ቆይታ ብቻ የነበረ በመሆኑ ራሽያም ሆነች ቻይና ይህ ግንኙነት በይፋ የታወቀ ህብረት ወይንም official alliance የመሰረቱ መሆኑን በግልጽ የተናገሩት ጉዳይ እንዳይሆን አድርጎታል። ግርሃም አሊሰን የተባሉ የሃርቫርድ ዩኒቨርሲቲ ፕሮፌሰር በጉዳዩ ላይ በሰጡት አስተያየት ፑቲንና ዢ ባለፉት 10 ዓመታት ሲገነቡት የቆዩት ወዳጅነት ከየትኛውም የታወቀ ኅብረት የበለጠ ውጤትን በዓለማችን የሚያስከትል በግልጽ ይፋ ያልሆነ ኅብረት ነው ያሉ ሲሆን፣ አክለውም ገደብ የለሽ አጋርነት በሚለው ውስጥ ዢና ፑቲን በግልጽ ባልተገለጸ ኅብረት ውስጥ ሊፈጥሩት ያስቡት ልዕለ ሀያልነት እውን የሚሆንበት ሰፊ ዕድል እንዳለ አሜሪካ ጠንቅቃ ልታውቅ እንደሚገባ እያሳሰቡ ነው። የመዋሃዳቸው አንዱ ነገር ከፍተኛው የኒውክሌር መሳሪያ ባለቤት ሲያደርጋቸው፣ ከዚህ በላይ ግን አሜሪካን ለመቃወም ያላቸው ከፍተኛ ፍላጎት እጅግ እንዲቆራኙ አድርጓቸዋል። ሽርክናቸው በተግባር እንደሆነ የሚያሳየን መረጃ በፑቲንና ዢ መካከል በቅርቡ የተደረገው የስልክ ልውውጥ ነው። ቀደም ብሎ ፑቲንና ዢ ወንድማማች መሆናቸውን ለዓለም ሚዲያ የተገለጸ ነበር። በ March 2023 ለ3 ቀን ጉብኝት ዢ ሞስኮ ማረፋቸው ታይቷል። አልጀዚራ እንዳለውም ግንኙነታቸውን ለማጠናከር የታሰበበት ጉዞ ሲሆን፣ ከዚህም በላይ ቻይና ወሳኝ የጂኦፖለቲካ ኃይል አደላዳይ መስላ መታየትን ትፈልግ ነበር። በዚህ ጉብኝት ዢ ባለ 12 ነጥብ የሰላም ዕቅድ ያቀረቡ ሲሆን፣ የዩክሬንን ጦርነት በሰላም ለመፍታት የሚያግዝ ነበር። ፑቲን እቅዱን የምናየው ከአክብሮት ነው ብለው ነበር። አሜሪካና ዩክሬን እቅዱን በመካከለኛ ሁኔታ የተቀበሉት ሲሆን፣ የሰላም እቅዱ እጅግ ወደ ራሽያ ያደላ ነው የሚለው አስተያየታቸው እቅዱ ብዙ እንዳይገፋ ያደረገው ሆኗል። ቢሆንም ግን ይህ ስምምነት ፑቲንና ዢ በፈጠሩት ኅብረት ዓለምን የመቆጣጠር እቅዳቸው የገለጹበት የመጀመሪያው ክፍል ተደርጎም ተወስዷል። በጉዳዩ ላይ ሐሳቡን የሰጠው የዊልሰን ሴንተር በግልጽ የተገለጸ ኅብረትም ባይሆን በአንድነት መስራት የሀገራትን ኢኮኖሚ ከማሳደጉም በላይ በጂኦፖለቲካዊ መድረክ የተጣመረ የዲፕሎማሲ ኃይል መሆኑ አይቀርም። እንደ አሜሪካ ያሉ ሀገራት በትብብሩ የደስተኛነት ስሜት ባይኖራቸውም ይሄ የራሳቸው ጉዳይ ነው የሚሆነው። ደግሞም አሜሪካ የትየሌሌ አጋር እስካላት ድረስ ዢና ፑቲን የማያብሩበት ምክንያት ምንድን ነው ያለ ሲሆን፣ ሐሳቡን የቀጠለው የዊልሰን ሴንተር ገደብ አልባ ሽርክና ንግድና ኢኮኖሚ ላይ ተጽዕኖ ይኖረዋል። ግን ከዚህ በላይ ለህብረታቸው የጋራ መሰረት የሚሆነው የምዕራባውያኑ የማን አለብኝነት ኃይል ቻይናን እየተገዳደራት ሲገኝ ቢቻል ደግሞ ራሽያን ማጥፋት ድረስ ይሄዳል የሚለው የጋራ እሳቢያቸው ነው። ቢሆንም ግን እንደዚሁ አይነት የሆነ ትብብር ከአሁን በፊት ሲመክን ታይቷል። ምክንያቱም በራሽያና በቻይና መካከል ትብብር አዲስ ነገር አይደለም። የሶቪየት ጊዜም አብዛኛውን ጊዜ ሁለቱ ሀገራት በአንድ አይነት አሰላለፍ ላይ ነበሩ። ቢሆንም ግን የግንኙነት አወቃቀር ከዛን ጊዜ በኋላ ተቀይሯል። በሶቪየት ዘመን ራሽያ ራሷን የምታየው የቻይና ታላቅ ወንድም አድርጋ ሲሆን፣ የበላይ ሆኖ የሚታየው ደግሞ መካሪና ደህንነት ጠባቂ ነበር። በ2024 ግን ሚዛኑ ተቀይሯል። አሁንም ድረስ ራሽያ ለምዕራባውያን የበላይነት ዋናዋ ተገዳዳሪ አድርጋ ራሷን ብትቆጥርም፣ እውነታው ግን ይህን አቅም በኢኮኖሚም ቢሆን ያሳካችው ቻይና ናት። የትግሉን መሪነት በራሽያ ብዙም የሚቆይ አይደለም። እንደውም አንዳንዶች ከዢ ጋር ባለው ትብብር ፑቲንን ትንሹ ሸሪክ እያሉ ነው የሚጠሯቸው። ይህ ማለት ከአሜሪካ ጋር ለሚኖረው ትግል ቻይናን መከተል መቀበል እጅግ አስፈላጊ ይሆናል። በፑቲንና በዢ ግንኙነት አስጊ የሆነውም ይኸው ነው። በፑቲን በኩል ራሽያ የቻይና ተከታይ ናት መባሉን የማይፈልጉት ሲሆን፣ ዓለም ሁለቱም እኩል እንደሆኑ አድርጎ እንዲመለከተው ይፈልጋሉ። አሁንም ቢሆን ይህ አይነቱ ነገር ገደብ የለሽ አጋርነቱን የወደፊት ዕጣ ፈንታ የሚወስነው እንደመሆኑ መጠን በጥንቃቄ ሊይዙት እንደሚገባ የብዙዎቹ ሐሳብ ሆኗል። አሁን ላይ የሚታየው ዋናው ነገር ግን በፑቲንና ዢ መካከል ያለው ግንኙነት ከመቼውም ጊዜ በላይ የጠነከረ መሆኑ ብቻ ነው። ወደኋላ መለስ ብለን የሁለቱን መሪዎች የ March 2023 ስብሰባ ስናይ በዚህ መድረክ ፑቲን የዩክሬንን ግጭት በማስመልከት ያስተላለፉት ሁነኛ መልእክት እንዲህ ይላል። ራሽያ ቢያንስ ለ5 ዓመታት በዩክሬን ትዋጋለች የሚለውን ሲሆን፣ በዚህም ፑቲን ለማስገንዘብ የፈለጉትና ዢም የተስማሙበት የሚመስለው ሩሲያ በውጊያው በመቀጠሏ ብቻ ሳይሆን በአሸናፊነትም መጨረሷን ነው። 5 ዓመት ተብሎ መጠቀሱ ራሱ በጣም አስፈላጊ ነው። የጦርነቱ መራዘም ቻይናን ተጠቃሚ ሲያደርጋት፣ ፑቲንም የቻይና ከሱ ጎን መቆምን ማየት እንደሚችሉ የጋራ አቋማቸው ሆኖ ታይቷል። የታይዋን ጉዳይ ሲታሰብም ቻይና የራሽያን ወዳጅነት የምትፈልገው ሲሆን፣ የጦርነቱ መራዘምም ይህን ወዳጅነት ያጠናክረዋል። ከግንኙነቱ ጀርባ የሆኑ የሚታዩ ነገሮች ቢኖሩም፣ በተለየ ራሽያ ካለችበት ጦርነት አንጻር በኢኮኖሚ የቻይና ጥገኛ ቢያስመስላትም አሁን የፈጠሩት ቁርኝት ግን በቀላሉ የሚፈታ አይመስልም።
እንግዲህ ይህን ጥብቅ ወዳጅነት ታሳቢ በማድረግ ነው የዢና የፑቲን ቀጣዩ እቅድ የጂኦፖለቲካ ተጽዕኖ ማሳደግ ሆኖ የሚመጣው። የዚህን ጅማሬ የሚሆነውን የቻይና ቀለበት መንገድ ፕሮጀክት አንዱ ነው። የቀለበት መንገድ ፕሮጀክት ላይ ላይ ላዩን ሲታይ ቻይና ንግድን ለማቀላጠፍ በማሰብ አዲስ የንግድ መንገድ ገንብታ ዓለምን በቀላሉ ለማገናኘት ይመስላል። ይህን የመሠረተ ልማት በሀገራቸው እንዲገነቡ ለታዳጊ ሀገራት የቻይና ገንዘብ ብድርም ሆነ የባለሙያ ድጋፍ እያደረገች ትገኛለች። በዚህም ሀገራትም ቶሎ የማደግ ፍላጎታቸውን ማሟላት ሲችሉ፣ ቻይናም ከዛ በፊት በአሜሪካ ተመስርቶ የነበረውን ወዳጅነት ወደ ራሷ ማምጣት መጠቅለል ያስችላታል። ብዙዎች እንደሚሉት የቻይና ቀለበት መንገድ ፕሮጀክት ታሳቢ ያደረገው ዋናዋን ተፎካካሪ አሜሪካንን እንደሆነ ይጠቅሳሉ። በአሁኑ ጊዜ አብዛኛው በቻይና ዓለም አቀፍ የባህር ላይ ንግድ መተላለፊያ ያደረገው በሲንጋፖር የባህር ጠረፍ በኩል ባለው የማልካ መንገድ ሲሆን፣ ይህም በአሜሪካ ቁጥጥር ስር የሚገኝ ነው። አዲስ የንግድ መስመር መገንባቱ መቼ ላይ ምን ሊሆን እንደሚችል በማይታወቀው በዚሁ በአሜሪካ ቁጥጥር ስር ካለው መስመር መላቀቅና የራሷን መንገድ ማግኘት ነው ለቻይና የሚሆንላት። ይህም ለዢም ሆነ ለፑቲን መልካም ዜና ነው የሚሆነው። ላለፉት ጊዜያት በምዕራባውያን የኢኮኖሚ ማዕቀብ ውስጥ ሁለቱ ሀገራት እንደሚገኙ የሚታወቅ ሲሆን፣ በተለይ ፑቲን ላይ ማዕቀቡ ጫና ከፍ ያለ ነው። የቀለበት መንገድ ፕሮጀክት ቻይና የራሷን ንግድ መስመር ባለቤት ስለሚያደርጋት ከአሜሪካ ስሌት ዢን ለማምለጥ ሲያስችላቸው፣ ፑቲንም ማዕቀቡን ለመቋቋም ያስችላቸዋል። የቀለበት መንገድ ፕሮጀክት እቅድ የመሠረተ ልማት ከመዘርጋት በዘለለ ወደ ብዙ እንደሚያሻግር ብዙዎች ይናገራሉ። በንግድ መስመሩ ላይ ያሉ ሀገራት ከቻይና ጋር በሚፈጥሩት የተሳሰረ የንግድ ግንኙነት በቻይና ኢኮኖሚ ላይ ጥገኛ መሆናቸው የማይቀር ሲሆን፣ መስመሩም የሚገነባው በቻይና ብድር ነው። ለዚህም እያንዳንዱ ሀገር ከቻይና ጋር የብድር ውል የሚፈራረም ሲሆን፣ ውሉም ወደ ቻይና እንደሚያደላ ብዙዎች አስተያየታቸውን ሰጥተውበታል። በ2021 በተደረገ ጥናት ከ100 በላይ በሚሆኑ ቻይና ለቀለበት መንገድ ባዘጋጀችው የውል ስምምነቶች ላይ ከተበዳሪ ሀገራት ጋር ያለውን የፋይናንስ አሰራር በጥልቅ የገመገመ ሲሆን፣ በዚህም በአብዛኞቹ ኮንትራቶች ላይ የተገለጹት ሁኔታዎች በቀለበት መንገድ የብድር ተጠቃሚ ከሆኑ ሀገራት ውስጥ አንዳቸውም ቢሆኑ ከፓሪስ ክለብ ጋር ያለባቸውን ብድር ማሻሻል ወይንም የአከፋፈል ስርዓቱን ማስተካከል እንደማይችሉ ነው። የዚህም ምክንያት ይህ አዋጭ ያልሆነ የፓሪስ ክለብ የፋይናንስ ህብረት በሀያላኑ ምዕራባውያን ተጽዕኖ ስር የሚገኝ ሲሆን፣ በተቃራኒው በቻይና በኩል ያሉት ሁኔታዎች ግን ለተጠቃሚዎቹ በሚሰጠው የረጅም ጊዜ ውል ምክንያት ከቻይና ኢኮኖሚ ማደግ ጋር ተያይዞ የሚከፈል መሆኑ በአዋጭነቱ የተሻለ መሆኑን ቻይና አሳይታበታለች። በሌላ ጎኑ ደግሞ በውል የተካተተው ክፍል እጅግ አደገኛ ሁኔታን የያዘ ሲሆን፣ ቻይና ለቀለበት ወመንገድ የሰጠችው ብድር በማናቸውም ጊዜ የመጠየቅ መብትን ይሰጣታል። እንግዲህ ከዚህ የውል ክፍፍል በመነሳት ይመስላል አብዛኞቹ የቀለበት ወመንገድ ፕሮጀክት ተበዳሪ ሀገራት በቻይና ወጥመድ ውስጥ እንዲገቡ እየተጠበቀ የሚገኘው። የህንዱ ጋዜጣ ዘ ኢኮኖሚ ታይምስ እንዳወጣው ዘገባ በአሁኑ ሰዓት ቻይና ከ100 በላይ በሚሆኑ ሀገራት 1 ትሪሊየን ዶላር የሚሆን ገንዘብ በዚሁ ፕሮጀክት ብድር አማካኝነት በርካታ ሀገራት ላይ ያላት ሲሆን፣ ይህም ብድር በአጭር ጊዜ አለመክፈል የብድሩ ተጠቃሚ በተባሉት ሀገራት ላይ ከባድ ሁኔታን ይፈጥራል። ሲጀምሩ ብድሩን የወሰዱት መሰረተ ልማትን መገንባት ስላልቻሉ ነው። ያ ማለት ደግሞ ቻይና በአጭር ጊዜ ለምትጠብቀው ገንዘብ እነዚህ ሀገራት የሚከፍሉት ገንዘብ የላቸውም ማለት ነው። ስለዚህም ቻይና ገንዘቧን ስትጠይቅ ብዙ መመቻመችን ከሀገሪቱ ጋር ማድረግ የሚጠበቅ ሲሆን፣ የዕዳ ስረዛም ልታደርግ ትችላለች። በምላሹ ግን እነዚህ ሀገራት በሀገራቸው የሚገኘውን መሰረተ ልማት በቻይና ቁጥጥር ስር እንዲሆን የሚፈቅዱ ሲሆን፣ አለፍ ካለም ዢ ወታደራዊ base በሀገራቱ ላይ እንዲገነቡ የሚያስችላቸው የሚሆነውን እንደ ብድሩ ተመላሽ ተደርጎ ስለሚቆጠር ነው። እንግዲህ ይሄ እጅግ የተጠና ዕቅድ ምንም ስህተት የሌለበት ሲሆን፣ ፑቲንም በደስታ ደግፈውታል። ራሽያ በቀለበት ወመንገድ ፕሮጀክት ላይ ቀጥተኛ ተሳትፎ የሌላት ሲሆን፣ ገንዘብ አልበጀተችም፣ ባለሙያም አላቀረበችም። ፑቲን ይህ ፕሮጀክት በደንብ እንደሚጠቅማቸው ጠንቅቀው የሚያውቁ ሲሆን፣ ሲጀምር አማራጭ የንግድ መስመር ነው። ሲቀጥልም መስመሩን መቆጣጠር በቻይና ስር እስካለ ድረስ የገደብ አልባ አጋርነቱ ስምምነት መርህ ፑቲንም በእነዚህ ሀገራት ላይ ድርሻን እንዲኖራቸው ያደርጋል። በ October 2023 የቀለበት ወመንገድ ስብሰባ ላይ ፑቲን እንዲጋበዙ የተደረገበት ዋናው ምክንያት ይህ ነው ሊሆን የሚችለው። ምክንያቱም ከዩክሬን ወረራ በኋላ የመጀመሪያው የቻይና ጉዟቸው ሲሆን፣ ቻይናም የሀያላኑን ጫና ተቋቁማ ፑቲን ወደ ሀገሯ ስትጋብዝ ለህብረታቸው ምን እያደረገች እንደሆነ ለራሽያ ለማስገንዘብ እንደሆነ የብዙዎች አስተያየት ሆኗል። የግሪፊት ኤሽያን ኢንስቲትዩት ዳይሬክተር የሆኑት ክርስቶፎር እንደ ኒና ፒልዋንግ ከሆነ የፑቲን በመሪዎች ስብሰባ ላይ የመገኘት ዋነኛው ምክንያት የአብዛኛዎቹ ሀገራት መሪዎች አቋም ከእናንተ ጋር እንዳልሆነ እወቁት የሚል መልእክትን ለምዕራባውያኑ ኃይል ማስተላለፍ ነበር። ከዚህም በላይ አንዳቸውም በስብሰባው ላይ እንዲታደሙ አልተደረገም። በዢ የወደፊቱ ራዕይ የሚስማሙት ብቻ ነበር የስብሰባው ታዳሚ የሆኑት። ዢም በስብሰባው ላይ አጥብቀው ያስተላለፉት መልእክት እሳቸውም ሆኑ ፑቲን የሚደግፉት ዘርፈ ብዙ የሆኑ እሴቶችንና መርሆችን የያዘ ሁሉን አካታች የፖለቲካ ስርዓት መስፈን ማስፈለጉን ነው። ፑቲንም በበኩላቸው የቀለበት ወመንገድ ፕሮጀክት ለስብሰባው ታዳሚዎች ያንቆለጳጰሱ ሲሆን፣ ሮይተር ሽፋን በሰጠው ከቻይና ሚዲያ ኮርፖሬሽን ጋር በነበራቸው ቃለ መጠይቅ በቻይና በቀረበው የትብብር ጽንሰ ሐሳብ ውስጥ ዋነኛው ጥቅም ተደርጎ የሚወሰደው በትብብር ማዕቀፍ ውስጥ ማንም ሌላውን አለመጫኑና በሌላው ጣልቃ አለመግባቱ ነው ብለዋል። ይልቁንም አሉ ፑቲን ሲቀጥሉ፣ ይልቁንም ቻይና ለሌሎች መልካም አጋጣሚን እየፈጠረች ነው ብለው ንግግራቸውን የደመደሙት። እዚህ ጋር ማየት እንደሚቻለው በፑቲንና ዢ መካከል ባለው ወዳጅነት የቻይና ሚና ምን እንደሆነ ነው። ቻይና ያላትን ሰፊ መዋዕለ ንዋይ ተጠቅማ ሌሎች ሀገራት ላይ በምትገነባው መሰረተ ልማት ሀገሪቱን እያገዝኳቸው ነው የሚል ነጥብ ማስቆጠሩ አልቀረም። በቀጣይ ዢም ሆኑ ፑቲን ከዚህ ጥረታቸው ተጠቃሚ እንዲሆኑ የሚጠብቁት ሌሎች ሀገራትን ለማበልጸግ ተባባሪ ኃይል ብቻ መሆናቸው ሁለቱም መሪዎች በየራሳቸው የያዙት አቋም በመሆኑ ነው። በመሆኑም የከፋ ሁኔታ ቢመጣ እንኳን ቻይና ባፈሰሰችው ብድር የያዘችውን ቦታ ተጠቅማ የብድሩን ሁኔታ በማሻሻልና በማመቻመች በቀለበት ወመንገድ ብድር ተጠቃሚ ሀገራት ላይ ጥቅሟን ማስጠበቅ ስለሚያስችላት በሁኔታው ሁለቱም መሪዎች ዢም ሆኑ ፑቲን የጥቅሙ ተጋሪ ከመሆን ምንም አያግዳቸውም። ነገር ግን የቀለበት ወመንገድ ፕሮጀክት ዢ ያላቸውን የመዋዕለ ንዋይ ጡንቻ ተጠቅመው በእሳቸውና በፑቲን የተያዘውን የጸረ ምዕራባውያን አጀንዳ ማስፈጸሚያ አንዱና ብቸኛው መንገድ አይደለም። ሌላም አለ። በባህሪው ከዚህ የበለጠ ትብብርን የሚጠይቀው ሌላኛው ደግሞ ብሪክስ ነው። የብሪክስ ስብሰባ በዋናነት የኢኮኖሚ ጉዳይ ነው። በምዕራባውያን ቁጥጥር ስር የሚገኙት የፋይናንስ ተቋማት በሀገራት ላይ እያሳደሩ የሚገኘውን ተጽዕኖ ለመገዳደር በሚል ነው ጥንስሱ የተጀመረው። የበዛ ቅድመ ሁኔታን በመደርደር የሚታወቁት እነዚህ የፋይናንስ ተቋማት ሀገራት ካሉበት የኢኮኖሚ ሁኔታ ከፍ ለማለት የሚያስችላቸውን የብድር ጥያቄም ሆነ የወሰዱትን ብድር በሚመልሱበት ሁኔታ ላይ የሚቀርብላቸው ቅድመ ሁኔታ የውስጥ የፖለቲካ ስርዓታቸው የሚፈታተን ሆኖ ነው የሚገኘው። ይህ እንደሚያሳየው በምዕራቡ የበላይነት የሚመራው የዓለም ስርዓት የኢኮኖሚ ጉዳይን ከፖለቲካው ነጥሎ አለማየቱ ብቻ ሳይሆን የእነሱን እሴቶች በሌሎች ላይ የሚጭን፣ በዚህም የሀገራትን ሉዓላዊነት የሚጋፋ ስርዓት እንደሆነ ብዙዎች ይጠቅሳሉ። ይህን እሳቤ በተቃወመ መልኩ ብሪክስ የሀገራትን ሉዓላዊነት ባስከበረ መልኩ የሚደረግ የኢኮኖሚ ትብብርን እውን ለማድረግ የተቋቋመ ማህበር መሆኑ ይታወቃል። በዚህም የነበረው የዓለም የፋይናንስ ስርዓት ያልተመቻቸው ሀገራት ሉዓላዊነትን ያከበረ የኢኮኖሚ ትብብር በሚለው መርህ ስር መሰብሰባቸውን የቀጠሉት። ህንድና ብራዚልን የመሰሉ የምዕራብ ዓለም ወዳጅ ሀገራትም በቀደምትነት ማህበሩን የተቀላቀሉ ሲሆን ሌሎችም በርካታ ሀገራት ማህበሩን ለመቀላቀል ጥያቄ እያቀረቡ ይገኛሉ። እስከዚህ ድረስ ያለው የብሪክስ ጉዞ ምንም ያላጋደለ የኢኮኖሚ አጀንዳ ብቻ የያዘ ነበር የሚመስለው። በያዝነው ዓመት የአባላት ቁጥሩን የጨመረው ብሪክስ በመጪው ጊዜ በሚኖረው ሚና ምክንያት የሀያላን ሀገራቱን ውጥረት እያባባሰው ይገኛል። በዚህ ማህበር ምክንያት በሀገራት የዲፕሎማሲና የፖለቲካ ግንኙነት ላይ የቻይናና የራሽያን ሚና እየጨመረ ሲሆን የምዕራባዊነት የበላይነት ምን ድረስ ሊቀጥል ይችላል የሚለውንም ጥያቄ ውስጥ የከተተ ሆኗል። አዲስ ከተቀላቀሉት ሀገራት አንዷ የሆነችው ኢራን ከራሽያና ከቻይና ጋር ስትጨመር በማህበር ውስጥ የነበረው የጸረ ምዕራባዊነት ስሜት እየከረረ እንደመጣ የብዙዎች አስተያየት ሆኗል። የዩክሬንን ጦርነት ተከትሎ ፕሬዚዳንት ቭላዲሚር ፑቲን ላይ ዓለም ፊቱን እንዲያዞር ብዙ ዘመቻ የከፈቱት ምዕራባውያን እነሱ እንዳሰቡት ሳይሆን ዓለም በበጎ ፑቲንን እያያቸው እንደሆነ ማሳያ ተደርጎ የተወሰደው ማኅበሩን ለመቀላቀል ሀገራት ያሳዩትን ፍላጎት ተከትሎ ነው። በዚህም በዓለም የፖለቲካ መድረክ ላይ አሁንም ፑቲን ባለጠንካራ ክንድ መሆናቸውን አሳይቷል። የዚህ ማኅበር አባላት ዛሬ ላይ የጋራ መገበያያ ገንዘብ ወደ ማዘጋጀት እየሄዱ ሲሆን ዓላማውም ዶላርን ከመገበያያ ማዕከልነት ማውጣት ነው።
ይህም የምዕራቡን ዓለም በተለይም አሜሪካን ከበድ ላለ የኢኮኖሚ ችግር ሲዳርጋት፣ የዢና የፑቲን ህብረት ግን ይበልጥ እያጠናከረው መሄዱ አይቀርም። የኢኮኖሚ አቅሟ ቻይናን የማኅበሩ ቁንጮ እንደሚያደርጋት ሲጠበቅ፣ በቀጣይነት በማኅበሩ ውስጥ የሚወጡትን ሕግና ደንቦች ቻይና ከምዕራቡ ዓለም ጋር ላላት ፉክክር መጠቀሚያ እንደምታደርገው የብዙዎች አስተያየት ሆኗል። በዚህም ከሚጠበቀው ነገር አንዱ በቅርብ እውን እንደሚሆን የሚታሰበው የጋራ መገበያያ ገንዘብ አማካኝነት ሲሆን፣ ይህን ተከትሎ የሚወጡት ሕግጋት የቻይናን ሚና በማህበር ውስጥ ብቻ ሳይሆን በዓለም ላይም ጭምር እንደሚጨምረው ይጠበቃል። እዚህ ጋር የሚጠቀሰው ነጥብ ራሽያና ቻይና በመሰረቱት ህብረት ላይ ቀለበት ወመንገድ ፕሮጀክት ያስገኝላቸው ጉልበት እንዳለ ሆኖ የብሪክስ ማህበር የጨመረላቸው ጡንቻ ቀደም ብለው ከመሰረቱት ገደብ የለሽ ግንኙነት ጋር አንድ ላይ ሲቀናጁ ዓለምን የመጠቅለል የሚለውን የፑቲንና የዢፒንግን እቅድ ተራ ጥርጣሬ ከመሆን በዘለለ እውን የመሆን እድሉ ከፍተኛ እንደሆነ የሚናገሩት ብዙዎች ሆነዋል። በሌላ በኩል ደግሞ የሁለቱ ሀገራት ሽርክና በወታደራዊ መስክ ጭምርም ሲሆን አሁን ድረስ ግን በግልጽ የታወቀ ወታደራዊ ህብረት አልፈጠሩም። የተለያዩ ትንንሽ ግንኙነቶች ቢኖራቸውም ግልጽ ያልወጣ ወታደራዊ ግንኙነት እንደፈጠሩ ግን የብዙዎች አስተያየት ሆኗል። አንዳንድ በግልጽ የሚታዩ ሁኔታዎች ቢኖሩም በአብዛኛው ግን በድብቅ የሚሆኑ ተደርጎ ተወስዷል። ዘ ኢኮኖሚስት እንደዘገበው ከ2001 እስከ 2010 በየዓመቱ ራሽያ ለቻይና የ2 ቢሊዮን ዶላር የጦር መሳሪያ የሸጠች ሲሆን በዚህም ቻይና ወታደራዊ አቅሟን ማዘመን ችላለች። በ2015 ፑቲን ለቻይና የ7 ቢሊዮን ዶላር መሳሪያ ሽያጭ ውል ለማድረግ መስማማታቸው ይታወቃል። ይህ ሁሉ በራሽያ በኩል ያለው ሲሆን ቻይና ለራሽያ ያደረገችው የመሳሪያ ሽያጭ መኖሩን ለማወቅ አስቸጋሪ አድርጎታል። የራሽያ ዩክሬንን መውረር ተከትሎ ፑቲን ላቀረቡት የመሳሪያ ግዢ ጥያቄ ዢ ያቅማሙ ሲሆን ቀለል ያሉ ቁሳቁሶችን ግን እንዳቀረቡላቸው መዘገቡ ይታወቃል። ይህ ድርጊታቸው የተቀረው ዓለም በጦር መሳሪያ ጉዳይ ዢ ያላቸውን አቋም ምን እንደሆነ ያሳየላቸው ሆኗል። ይህም ሆኖ ግን አንዳንድ ጭምጭምታዎች መናፈሳቸው አልቀረም። በሚያዝያ 2023 ሮይተርስ እንደዘገበው የዩክሬን ኃይሎች እየጨመረ የመጣ የቻይና ንዑስ ክፍሎች ያሉት በራሽያ የተመረተ መሳሪያዎች አግኝተዋል። አንድ የዩክሬን expert እንደተናገሩት ኦርላን ኤሪያል የተባሉ ድሮኖች ቻይና ሰራሽ መሆናቸውን የሚያሳዩ ፍንጮች ተገኝተዋል። ቻይና በግልጽ ለራሽያ መሳሪያ መሸጧን ትቃወማለች። ነገር ግን እነዚህ ሪፖርቶች እንደሚያሳዩት ከሆነ በማዕቀብ ውስጥ ያለችው ራሽያ አዲስ መሳሪያ መግዛት ባትችል እንኳን በመለዋወጫነት የሚያገለግሉ ብዙ ንዑስ የጦር መሳሪያ ክፍሎች ከቻይና ማግኘቷን እውነት ያደርገዋል ማለት ነው። እንግዲህ ይህ በጣም በሚስጥር የሚደረገው ሲሆን ይፋ በወጣ መልኩ ደግሞ በ2023 ዢና ፑቲን የተስማሙበት ወታደራዊ ልምምድ ነው። በሐምሌ 2023 የአሜሪካ ድምፅ እንደዘገበው በጃፓን አቅራቢያ በተደረገው ቻይና መራሽ የአየርና የባህር ኃይል ልምምድ ላይ የራሻ ኃይሎችም ተሳታፊ እንደነበሩ ታውቋል። ቀደም ባለው ዓመትም በቻይና ምስራቃዊ ባህር ወይንም በጃፓን የባህር ቦታ ላይ ሁለቱ ሀገራት ከአምስት ያላነሰ ወታደራዊ ልምምድ አድርገዋል። የእነዚህ ወታደራዊ ልምምድ ሚስጥሮች ምክንያት ምን እንደሆነ ግን ማንም አያውቅም። እንግዲህ የራሽያና የቻይና ህብረት የሄደበት ያለው ይህ ሁሉ መንገድ ሲታሰብ ነው ዓለምን የመጠቅለል ድብቅ አጀንዳ አንግበዋል የሚለው ጥርጣሬ የሚነሳው። ውጤቱ ምን ይሆናል? ጊዜ የሚፈታው ነው የሚሆነው። ውድ የሳሎን ቲዩብ ተከታታዮች፣ ከእኛ ጋር ስለሆናችሁ እናመሰግናለን።